ይህ የመሬት መንቀጥቀጥ ለ16 ሰከንድ ብቻ ነበር የቆየው። ለ30 ሰከንድስ ቢቆይ፣ ለአንድ ሰዓትስ ቢቆይ፣ ለ2 ሰዓትስ ቢቆይ፣ አልሐምዱሊላህ ያ ረበል ዓለሚን፣ ከቁጣህና ከኃይለኝነትህ ይልቅ እዝነትህ የሚያይለው ጌታዬ ሆይ፣ በእዝነትና በረሕመት ስለጠበክን ሽኩር ይገባህ።
የመድኃኔዓለም ቤተ ክርስቲያን ገና አላለቀም፣ የእናንተ ርብርብ ያስፈልጋል ብዬ ቪዲዮ ሰርቼ ሁሉም ሰው በእኔ ላይ ዛቻ እያቀረበ ነው ያለው፣ እንገልሻለን እያሉ እያስፈራሩ ነው ያሉት ማለት ነው። ስለዚህ እኔ ምንም ችግር የለብኝም፣ ማንኛውንም መስዋዕትነት ለመክፈል ዝግጁ ነኝ። መሰቀልም ካለብኝ እሰቀላለሁ።
ይሄ ልጅ ግን ማን ነው? እቺ ልጅ ማለቴ እቺ ልጅ ለምንድን ነው ሁሌ ጭር ሲል አትወድም? የሆነ በቃ ሰላም ስናገኝ ሰላም እንዲሆን አትፈልግም። የሆነ ነገር ሰበብ ፈልጋ ሙስሊሙን ከሌላ እምነት ጋር ለማባላት ትፈልጋለች። በጣም ነው የሚገርመኝ። ሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ እንደሰማችሁት ማታ ላይ የተፈጠረውን ክስተት ሁላችንም የምናውቀው ጉዳይ ነው። የመሬት መንቀጥቀጥ ወደ ለተወሰነ ሰከንድ ያክል የመሬት መንቀጥቀጥ አጋጥሞ ነበር ሀገራችን ላይ እና ያ ደግሞ ብዙዎቹን አስደንግጧል። ብዙዎቹም ደግሞ የኛ የራሳችን ኃጢአት ነው፣ የራሳችን የሰራነው ወንጀል ነው። አላህ ያው ማስጠንቀቂያውን ወይም የደውል ምልክቱን እያሳየ ነው። ደግሞ ሰሞኑን የኢሬቻ በዓል ነበር እና በዛ ምክንያት ሊሆን ይችላል እያሉ ነው ብዙዎቹ። እንግዲህ የኢሬቻ በዓል ብዙዎቹ ባዕድ አምልኮ አይደለም ብሎ ያምናሉ። በተለይ ደግሞ የኦሮሞ ተወላጅ የሆኑ ሙስሊሞቹም ይህንን ነገር እንትን ያከብሩታል ማለት ነው። የሌላ እምነቶቹም እንደዛው። ግን ደግሞ እሬቻ ማለት የራሱ የሆነ እምነት አለው። ዋቄ ፈታ ይባላል። ያ እምነት ደግሞ እዛ ውስጥ ገብቶ እሬቻን በዓል ያከበረ ሰው በነሱ ሕግ ከሆነ ሌላ ቦታ መሄድ አይችልም። ሌላ ቦታ ወደ ሌላ እምነት መስጊድ መግባት አይችልም። ክርስቲያን ከሆነ ቤተ ክርስቲያን መግባት አይችልም። ግን ደግሞ ከዛ በዓሉን ካከበረ በኋላ ወደ መስጊድ ከገባ የተረገመ ነው ነው የሚሉት። ነገር ግን ደግሞ ብዙዎቹ ይሄን ነገር ጠንቅቀው አያውቁም። ያው እሬቻ ግልጽ ነው፣ ባዕድ አምልኮ ነው፣ ሽርክ ነው እና ብዙዎቻችን በዚህ ነገር ላይ ልንጠነቀቅ ይገባል። ሙስሊሞቹ ይሳተፋሉ፣ እንዲሁም የሌላ እምነቶቹም ይሳተፉበታል እና በዚህ ነገር ላይ ብዙዎቹ የዚህ ያመጣው ጣጣ ነው። እንዲሁም ደግሞ የተለያየ ነገር እናደርጋለን። እርስ በራሳችን መገዳደል አለ። እርስ በራሳችን በጣም ብዙ ነገር ያው ጦርነቱ ብዙ ነገር ምንሰራቸው ኃጢአቶቹ አሉ እና በዛ በዛ የተነሳ የአላህ ቁጣ ሊሆን ይችላል እና ወደ ራሳችን ተውበት አድርገን እንመለስ እና ወደ ፈጣሪያችን እንመለስ ለማለት ያክል ነው። ቤተሰቦች እንግዲህ መግቢያ ላይ የሰማችሁትን እህታችን ሀቢባ እንግዲህ እህታችን ልበላት ሙስሊም ነኝ ብላለች። ስለዚህ እስኪ ያለችውን ነገር ማን ነው የግድያ ዛቻ ማስፈራሪያ እያደረገባት ያለው የሚለውን ከራሷ አንደበት ሰምተን እንመለስ።
የመድኃኔዓለም ቤተ ክርስቲያን ገና አላለቀም፣ የእናንተ ርብርብ ያስፈልጋል ብዬ ቪዲዮ ሰርቼ ሁሉም ሰው በእኔ ላይ ዛቻ እያቀረበ ነው ያለው፣ እንገልሻለን እያሉ እያስፈራሩ ነው ያሉት ማለት ነው። ስለዚህ እኔ ምንም ችግር የለብኝም፣ ማንኛውንም መስዋዕትነት ለመክፈል ዝግጁ ነኝ። መሰቀልም ካለብኝ እሰቀላለሁ፣ መገደልም ካለብኝ እገደላለሁ፣ መሞትም ካለብኝ እሞታለሁ። እኔ አንድ ነፍስ ነው ያዝኩት ሲጀመር። እኔ ዝግጁ ነኝ፣ እናንተ ደግሞ መፈጸም ትችላላችሁ። ምንም ችግር የለውም። ቤተሰብ እባካችሁን እኔን እያስፈራሩኝ ስለሆነ ይህን ቪዲዮ ደጋግማችሁ share፣ copy link እያደረጋችሁ ለሁሉም ሰው እንዲደርስልኝ በትህትና ጠይቃችኋለሁ። ምክንያቱም እኔ በጣም አደጋ ውስጥ ስለሆንኩኝ ማለት ነው። አመሰግናለሁ።
እንግዲህ ቤተሰብ እንደሰማችሁት ነው። ሀቢባ የመድኃኔዓለምን ቤተ ክርስቲያን ልታሰራ ነው። ለሱ ደግሞ ያው ብዙዎቹ ሊገሏት እንዲሁም ደግሞ ሊሰቅሏት እንደሚያስቡ ተናግራለች። እሷ ደግሞ ለዚህ ነገር ላይ ዝግጁ እንደሆነች ነው የተናገረችው። ምክንያቱም የመድኃኔዓለም ቤተ ክርስቲያን ስለምታሰራ ሸሂድ እንድትሆን ነው የምትፈልገው ማለት ነው። ጀነትን እንድታገኝ ነው የምትፈልገው። እውነትሽን ነው፣ ፈቅደሻል። ሸሂድ እንዲያረጉሽ ትፈልጊያለሽ። አረ ምኑ ናት በአላህ። አረ ምንድን ነው ግን? ቆይ አንዳንዴ የሆነ በቃ እውቅና ሲኖር እውቀት ያለ የሚመስላችሁ ነገር በጣም ነው የምትገርሙኝ። መጀመሪያ ዲንሽን ተማሪ፣ ዲንሽ ይሄንን ነገር ያዛል ወይ? አንቺ social media ወጥተሽ የመድኃኔዓለም ቤተ ክርስቲያን ለማሰራት ርብርብ እያደረግሽ ወይም ከሰው ገንዘብ እየተቀበልሽ የቤተ ክርስቲያን እያሰራሽ ነው። ለመሞት ደግሞ ዝግጁ ነሽ። Share ያርጉልሽ፣ ይህን ቤተ ክርስቲያን ደግሞ ያሰሩልሽ። አንቺ ማነሽና ነው? ቆይ እኔ ለምንድን ነው ግን የሆነ ሁሌ ጭር ሲል የማትወዱት? ማን ነው የሚገልሽ? ለምን እንኳን አትቀበይም? ለምን እንኳን ቤተ ክርስቲያን መስራት፣ ለምን የቤተ ክርስቲያን አገልጋይ አትሆኚም? ማንን ምን አገባው? ማንንም እኮ አይመለከተውም እንዴ! ማንም ይገልሽ? አንቺ እኮ ሂደሻል መጀመሪያ እዛ ያኔ ሻህዳ ሰላም አሌይኩም ማለቱ ቀርቶሽ ወይም ደግሞ ሙስሊም ነኝ ማለቱ ቀርቶሽ እንጂ ሂደሻል። መጀመሪያም ሙሉ በሙሉ ሂደሽ የቤተ ክርስቲያኑ አገልጋይ ሁኚ። እንዲህ ምንድን ነው አንቺ ሙስሊም ሆነሽ በቃ ከዛ ሰው ጋር ለማመታታት ለማባላት የምትፈልጊው? በቃ እምነታችን አይፈቅድም። አንድ ሙስሊም የሆነ ሰው የሌላ እምነት ተከታይ ቤተ እምነት መገንባት አይችልም። መጀመሪያ ዲንሽን ተማሪ፣ ዲንሽን እወቂ። ከዛ በኋላ ሁሉም ነገር ትደርሽበታለሽ። እንዴ ደግሞ ቤተ ክርስቲያን ስለማሰራ ሌሎቹ ደግሞ እኔን ሊገሉኝ ነው፣ ማስፈራሪያ እያደረጉብኝ ነው። ማንን ከማን ለማባላት ነው? አንቺ እኮ እንደፈለግሽ መሆን ትችያለሽ፣ መብትሽ ነው። መንገዱን ጨርቅ ያደርግልሽ። ነገር ግን እዚህ ጋር ሙስሊሞቹን ከሌላ እምነት ጋር የሚያባሉ ነገሮችን አትስሪ። ተከባብረን ያለ ነው፣ ሰላማችንን ይዘን ያለ ነው። አሁን ሰላም በሆነበት ሰዓት አንቺ ጭር ሲሉ አትወጂም፣ ነገር ትሎክሻለሽ። ከዛ በኋላ ደግሞ እርስ በራስ መባላት ይመጣል። ቤተ ክርስቲያንሽን አሰሪ። ማንም ልግደልሽ ያለሽ የዛቻ ወይም ደግሞ ማስፈራሪያ ያደረገብሽ የለም። መብትሽ ነው። እንኳን ማሰራት ነግሬሻለሁ። የቤተ ክርስቲያኑ አገልጋይ መሆን ትችያለሽ። ግን ደግሞ እዚህ ጋር ዝም ብለሽ ወጥተሽ social media መለፍለፍ ሳይሆን ስለ ማንነትሽ መማር አለብሽ። ስለተፈጠርሽበት ነገር መማር አለብሽ። እዚህ ጋር አንዳንዴ ወጥታችሁ ቅድም እንዳልኳችሁ ብቻ ስላወራችሁ ማውራት ስለቻላችሁ ብቻ እውቀት ላይ ያላችሁ እንዳይመስላችሁ። እኔ እውቀት የተሞላባችሁ እንዳይመስላችሁ፣ ድንበር እያለፋችሁ ነው። እቺ ልጅ ደግሞ በተደጋጋሚ ድንበር እያለፈች ነው። በተለይ በሙስሊም ስም ተወሽቃ ማለት ነው። አንዴ መዝሙር ታዳምጣለች፣ አንዴ ማታረገው ነገር የለም። ያኔ በእሷ ምክንያት ሙስሊሞቹ ከሌላ እምነቶች ጋር እንዲጋጩ ታደርጊያለች ማለት ነው። እኛ ታይ ባናት ቁጥር በቃ የሆናላ እልህኝነት ነገር አለባት። መብትሽ ነው። እኛ ታይ ያለሽ ትክክለኛው መንገድ የተሳሳተ መንገድ እንዳትሄጂ ነው እንጂ ለሌላ ነገር አይደለም። አላህ ሂዳያ ይስጥሽ፣ አላህ ትክክለኛው መንገድ ይምራሽ። ነገር ግን ሙስሊሙን ከሌላ እምነት ጋር የሚያጋጭ ንግግሮችን አትናገሪ። እንዳልኩሽ መብትሽ ነው፣ መገንባት ትችያለሽ። ግን ደግሞ ስለ ዲንሽ ተማሪ። ዲንሽ ይፈቅዳል አይፈቅድም የሚለው እዚህ ጋር ፈትዋን ልሰጥሽ አይደለም። ስትማሪ የዛኔ ታውቂዋለሽ። እና እኛን ግን ከሌላ እምነቶች ጋር አታባይን። ታቂ ኖሮ አላህ አንቺ ላይ ብዙ ተአምርን ፈጥሯል። ግን ደግሞ አንቺ ወለቀድ ወለቀድ እያልሽን ያለሽው እና ወለቀድ ወለቀድ ማለቱን ትተሽ ሃይማኖትሽን ጠንክረሽ ተማሪ፣ ስለ ዲንሽ እወቂ። ከዛ በኋላ ደግሞ በሁሉም ነገር ትደርሽበታለሽ። ወለቀድ ወለቀድ ከማለት ደግሞ አላህ ይጠብቀን። ያው ዲናችንን አውቀን ደግሞ የምናሳውቅ ያደርገን። እንደዚህ ማድረጉ ይቅርብሽ እህቴ፣ የተሳሳተ መንገድ እየሄድሽ ነው። በተደጋጋሚ ደግሞ እኔም ነግሬሻለሁ፣ ከአንድ ሁለት ሶስት ቪዲዮ ሰርቼ ተናግሬሻለሁ። እንዲሁም ደግሞ ከኔ አልፎ ኡስታዞችንም ጭምር ለአንቺ ይመጥናል ይጠቅማል ያልኩትን ቪዲዮ ከሱ ጋር አያይዤ share አድርጌልሻለሁ። ያንን ቪዲዮ አይተሽ ደግሞ ይቅርታ ጠይቀሻል። ነገር ግን ደግሞ ዛሬም ካለሽበት ነገር እንድትወጪ አድርጊ። ግን ሁሌም አጥፍቶ ይቅርታ መጠየቅ ሳይሆን ካለሽበት መጥፎ አካሄድ ንቅል ብለሽ ወጥተሽ ወለቀድ ወለቀድ ከማለት ወደ ራስሽ እንድትመለሽ ነው የምፈልገው። ቤተሰብ ይህንን ቪዲዮ share አድርጋችሁ አደርሱልኝ። አላህ ትክክለኛውን መንገድ ሁላችንም ይምራት። ለአንቺም ደግሞ አላህ ሂዳያ ይስጥሽ። አመሰግናለሁ። ቤተሰብ ይህንን ቪዲዮ share አድርጉልኝ። Bye bye።